ይባረክ። እግዚአብሔር ባለበት ስፍራ ነፃነት አለ፣ አርነት አለ። እግዚአብሔር ይመስገን። እግዚአብሔር በሚገኝበት ቦታ መገኘት ትልቅ እድል ነው። አሜን። ለምን? መፈታት እዛ ውስጥ አለ። በጣም በህይወቴ ደስ የሚለኝ ነገር ውስጤ የሚነቃቃው ዓላማም ለህይወቴ ያገኘሁት በእግዚአብሔር ቤት ውስጥ ነው። በእግዚአብሔር ቤት ውስጥ ስትመጡ በውስጣችሁ የሚተከል የእግዚአብሔር እውነት አለ። ያ እውነት ደግሞ በዘመናችሁ ሁሉ እየመነዘራችሁ ብዙ ፍሬ እያፈራችሁ እንድትኖሩ ይረዳችኋል። ኢየሱስ ያድናል። አሜን። ኢየሱስ ጌታ ነው። በህይወቴ ይህንን ሆኖልኛል። ከዚህ ከተካፈልኩት፣ ከእግዚአብሔር ከተቀበልኩት መንፈስ፣ ከተረዳሁት መረዳት ደግሞ ለእናንተ አካፍላችኋለሁ። መቼስ ሰው ካወቀው፣ ከተረዳው፣ በህይወቱ ከተጠቀመበት መገለጥ ውጪ ለሌላ ማካፈል አይቻልም፣ አይደለም? ያወቅነውን ያክል ነው ለሌሎቹ መስጠት የምንችለው። ዛሬ እግዚአብሔር በእኔ ህይወት የሰራው፣ ያካፈለ፣ በውስጤ የተከለው በእናንተ ውስጥም እግዚአብሔር በዚህ ምሽት ይተክለዋል። ኢየሱስ ጌታ ነው። ኧረ አሜን። እግዚአብሔር የተባረከ ይሁን። እግዚአብሔር መልካም ነው። አሜን አሜን። እስቲ ወደ መጽሐፍ ቅዱስ ማቴዎስ ወንጌል ምዕራፍ 25 እንሄድና እናነባለን። ማቴዎስ ወንጌል ምዕራፍ 25 ከቁጥር 14 ጀምሮ። ወደ ሌላ ሀገር የሚሄድ ሰው ባሮቹን ጠርቶ ያለውን ገንዘብ እንደሰጣቸው እንዲህ ይሆናልና፣ ለእያንዳንዱ እንደ አቅሙ ለአንዱ አምስት መክሊት፣ ለአንዱም ሁለት፣ ለአንዱም አንድ ሰጠው። ወደ ሌላ አገር ወዲያው ሄደ ይላል። ማቴዎስ ወንጌል 25 ነው እያነበብኩ ያለው። አምስት መክሊት የተቀበለው ሄዶ ነገደበት፣ ሌላም አምስት አተረፈ። እንዲሁም ሁለት የተቀበለ ሌላ ሁለት አተረፈ። አንዱም የተቀበለ ግን ሄዶ ምድር ቆፈረና የጌታውን ገንዘብ ቀበረ ይላል። ዛሬ የምናየው ርዕስ በተቀበለው መክሊት ብዙ ፍሬ የሚያፈራ ትውልድ ነው። ኢየሱስ ጌታ ነው። ወገኖቼ፣ አንዳንድ ጊዜ ስለ ፍሬ ስናስብ የምናያይዘው ከአጋጣሚዎች ወይም ደግሞ ከምናገኘው እድል ጋር ነው የምናያይዘው። ስለ ፍሬ፣ ስለ ማፍራት ወይም ደግሞ breakthrough ስለ ማግኘት በህይወታችን በመንፈስም ሊሆን ይችላል፣ በምድር በቀጥታ የምናያይዘው ምንድን ነው? ከምናገኘው አጋጣሚ ከማግኘትና ካለማግኘት ይመስለናል። በዛሬ ምሽት ግን የማስተምራችሁ ነገር፣ አንድ እውነት ተክየው ልወጣ የምፈልገው ነገር፣ በምድር ላይ ያለ ኑሯችን ፍሬያማ እንድንሆን የሚያደርገን እውነት አንድ አለ። እሱ ምንድን ነው? የተቀበልከውን ማወቅ። የተቀበልከው ምንድን ነው? አንድ ጊዜ አሉ እስር ቤት ውስጥ ብዙ ጊዜ የከረሙ ሁለት ሰዎች የመውጣት እድል በምሽት አገኙ። የመውጣት፣ የማምለጥ፣ ብዙ ዓመት ታስረው ነበር እና አጋጣሚ ሆኖ ግን ያን የሚያመልጡበት ምሽት ላይ ነበር፣ ጨለማ ላይ ነበርና ሁለቱም ሲወጡ፣ ሁለት ናቸው፣ ብዙ ዓመት ነበር የታሰሩ እና አጋጣሚ ሆኖ የሚያመልጡበት ሲያገኙ በዛ ምሽት ላይ ዝናብ እየዘነበ ነበር። ጨረቃዋ ደግሞ full moon ነበረች እና ሁለቱም ያጋጠማቸው አንድ አይነት እድል፣ ምን የማድረግ? የማምለጥ፣ የመውጣት። አንደኛው ምን አለ? ማምለጥ አንችልም፣ ለምን? ጭቃ ነው። ሲያዩ ጭቃ ነው። አንደኛው ግን ምን አለ? ማምለጥ እንችላለን አለ። ከላይ አየና full moon ነው፣ ጨለማ አይደለም፣ ማምለጥ እንችላለን አለና አንዱ ሲወጣ አንዱ ጭቃውን አይቶ ቀረ። አሁን እነዚህ ሁለት ሰዎች እንዳያመልጡ ወይም ሁለቱ የማምለጥ እድል ወይም የመውጣት እድል ተሰጥቷቸዋል። አንዱ ያየው በላይ ያለውን ነው። አንዱ ያየው በታች ያለውን ነው። ላይ ያለውን ያየ ምን አደረገ? አመለጠ በሉኝ እስቲ። ኧረ አሜን ነው። ለምን? እይታ ነው ያየው ከላይ ነው። ወገኖቼ፣ በዙሪያችን ያለ ነገር አትዩ። በዙሪያችን የተቀመጠ ያለውን ነገር አትዩ። እነዚህ ሁለቱም ሰዎች አንድ እድል ነው የተሰጣቸው። ምን የማድረግ? የማምለጥ። እስቲ የማምለጥ በሉ። ከተያዙበት የማምለጥ የጸለዩ ጸሎት ሊሆን ይችላል። መልሳቸው ሲመጣ ግን አንዱ ጭቃውን አየ፣ አንዱ ግን ምን አየ? ከላይ ያለው። እስቲ ባካችሁ ከላይ በሉ። ሃሌሉያ! የስጦታ ጉዳይ አይደለም። አያችሁ፣ opportunity ያለማግኘት ጉዳይ አይደለም። እነዚህ ሰዎች ሁለቱም አንድ አይነት እድል ይሰጣቸው። በዚህ መጽሐፍ ላይ ያነበብነው ጌታ ኢየሱስ ክርስቶስ በምሳሌ ሊያስተምረው የፈለገው ምንድን ነው? ለአንዱ ይላል፣ በምሳሌ አድርጎ ነው። ጌታ ወደ ሌላ ሀገር ሊሄድ ሲል ለአንዱ አምስት መክሊት ሰጠው ይላል።
መጠን እግዚአብሔር ይመስገን። እንኳን እግዚአብሔር የተለያየ ስጦታ ለሰዎች የሚሰጥ ሆነ፣ እንኳን አንድ አይነት አልሆነ። ለምን መሰለህ? ሁላችንም አንድ አይነት ስጦታ ቢኖረን competition ኑ አንችለውም ነበር። ነገር ግን በእያንዳንዳችን ውስጥ እግዚአብሔር ያኖረው ስጦታ የተለያየ ነው። ማፍራት የሚችሉበት አቅም መጠን ባለ አምስቱ ሲሰጠው ሰሪው ጌታው ማፍራት የሚችልበት አቅም አይቶ እሱ ውስጥ ያለ ነገር ስለተረዳ አምስት ሰጠው። ለአንዱ ደግሞ ሁለት ሰጠው፣ ለአንዱ ደግሞ አንድ ሰጠው። ደስ የሚለው ግን ሁሉም ስጦታ ተቀብለዋል። ተቀብያለሁ የሚል ሰው እስኪ አሜን። ሁሉም ስጦታ አላቸው። ሁሉም የሚያፈሩበት ብቃት ውስጣቸው ተለቀዋል። ሶስት አንደኛው ሄደና አምስቱን ምን አደረገበት ይላል? ዘራ። ፍሬ ማፍራት የሚችልበት ቦታ ሄደና ለቀቀው። አምስት። ባለ ሁለቱን ሄደና ሁለቱን ለቀቀው። እግዚአብሔር ይመስገን። በዚህ መካከል ስጦታ ያልተቀበለ ሰው የለም። ታምናለህ? አጠገብ ያለው አንተ በስጦታ የታጨቅህ ነህ፣ በስጦታ የታጨቅህ ነህ። ሃሌሉያ! ባለ አምስቱ፣ ባለ ሁለቱ፣ ባለ አንዱ ሁሉም ስጦታ ተቀብሏል። የሚገርማችሁ ልዩነቱ ግን ቅድም እንዳልኳችሁ እድልን የማግኘትና ያለማግኘት ጉዳይ አይደለም። ፍሬ ለማፍራት ምንድነው? የተሰጠን አጋጣሚ፣ የተሰጠን እድል፣ የተሰጠን መክሊት እንዴት አድርገህ maximize ታደርገዋለህ ነው። እኔ ተወጥሬያለሁ። የእናንተ አላውቅም። ይህንን ቃል ሳመጣው እግዚአብሔር አንድ ራእይ አሳይቶኛል። ከሕዝቤ ልብ ውስጥ የምሰብረው ጠባብነትን በዛሬ ምሽት በውስጣችን እሰብራለሁ ብሎኛል። በኢየሱስ ስም ይሰበራል። ያው ባለ አምስት የተቀበለ ጌታው ምንድን ነው? ይሄ ጌታ እንዴ የሰጠኝ አምስቱ ሊጠቀምብኝ ነው እንዴ አለ እንዴ? አላለም። ጥያቄም አልጠየቀም። የተሰጠው ለምን እንደሆነ ገባ። ሄዶ ሄዶ ነው። እስቲ ሄደ በሉ። ሄዶ invest አለ። ባለ ሁለቱም እንደዚህ ሄደ invest አለ። ሁለቱም invest ሲያደርጉ ሶስተኛው ግን የሚገርም ነው፣ የሚገርም ነው። ምን አለ መሰላችሁ? ሄዶ ቀበረው። ወገኖች፣ የቀበራችሁት ነገር አለ። ዛሬ በክርስቶስ ኢየሱስ በትንሣኤ መንፈስ ይነሳል። የተሰጣችሁ የጸሎቱ ህይወት ቢሆን፣ የማስተዳደር ቅባት ቢሆን፣ የተለያየ አይነት ስጦታ የቀበራችሁ ዛሬ ይነሳል። ያው ሰውየው ሄዶ ምን አደረገው ይላል? ቀበረው። ለምንድን ነው የቀበረው? መመለስ የምፈልገው ይህን ነው። ለምንድን ነው የቀበረው? ለምን ቀበረው? ባለ አምስቱ አምስት ሲያፈራ፣ ባለ ሁለቱ ሁለት ሲያፈራ፣ አንዱ ለምንድን ነው አንዱን ተቀብላ? What was the problem? Root cause ኡ ምን ነበረ? ሶስቱም አንድ አይነት እድል ነው የሰጣቸው። የተቀበሉት ቢለያይ፣ መጠኑ ቢለያይ፣ ግን ሶስቱ ምን ተሰጥቷቸዋል? ስጦታ። ባለ አምስቱ አምስት አፈራ ሰጠው። ባለ ሶስተኛው ግን ሄዶ ቀበረው። ለምንድን ነው የቀበርከው ሲባል የመጀመሪያ እንድትጽፉት የምፈልገው መረዳቱ በጣም አሉታዊ ነበረ። ስለተሰጠው ስጦታ፣ ስለሰጠው ጌታ የነበረው መረዳት so negative። ምን አለ? አንተ ማን የነገረው? ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ ጌታ መሆንን አውቄ። አያችሁ፣ አንዳንድ ጊዜ ታውቃላችሁ፣ በህይወታችን hold የሚያደርገን፣ ህይወታችን የሚያስረው opportunity ስላልተሰጠን አይደለም፣ gift ስለሌለን አይደለም። We are so negative, so negative። ታውቃላችሁ፣ negative ስትሆን opportunity ው ራሱ ማየት አትችልም። ለምን? መነጽር በውስጥ ያለው ተበላሽቷላ። የምታየው ሁሉ፣ የምታየው አጋጣሚዎች፣ እድሎች በሙሉ ምንድን ነው? አይሰራም። አሉታዊ የሆነ። የመጀመሪያ እንድትይዙልኝ የምፈልገው አሉታዊ አስተሳሰብ፣ negativity የእኛን ሕዝብ የገደለው ታውቃላችሁ። አንድ ጊዜ በጣም የሚገርም ነው። እዚህ ሀገር ስትኖሩ እግዚአብሔር ይርዳችሁ። ልገዛ ብዬ ሄድኩና የምገዛበት Giant የሆነ ነገር ልገዛ ብዬ ሁሌ እገባለሁና ስገባ አንድ እህታችን ናት ቆማለች እና ሁሌ ደህና ነሽ ሰላም ነሽ ስላት፣ አይ ምን ኑሮ አለ ብለህ ነው እዚህ ሀገር ይበዛበትና አንድ ቀን ሰምቼ አለፍኩ። ሌላ ጊዜም ስመጣ አጋጣሚ እሷ ናት ሰማኋት፣ ወጣሁ። ሌላ ጊዜ ስመጣ በጣም ተከፋሁ። ለምን አትናገርም? አጠገቧ እዛ cashier ኦቹ የቆሙት በሙሉ ወጣቶች በጣም ደስ ብሏቸው hi ምናምን ይላሉ። ሁሉ በሙሉ እሷ ብቻ ናት ሁሌ። እና ምን አልኳት፣ የኔ እህት አልኳት፣ እዚህ ሀገር ግን ለመምጣት ጸልየሽ ነው የመጣሽው አይደለም አልኳት። ቆሚ፣ ሁሉ ነገር ትተሽ።
አዎ አለች። ጸልዬ ነው የመጣሁት አለች። ብዙ ተመኝተሻል አይደል እዚህ ሀገር ለመምጣት አላት። አዎ አለች። ታዲያ እነዚህ አጠገብሽ ያሉ ሰዎች በሙሉ እኮ የሚሰሩት ስራ አንቺ የምትሰሪው ነው የሚሰሩት። ለምንድን ነው እነሱ ደስተኞች የሆኑት አልኳት። አይ እነሱ የኔ እህት አልኳት፣ አንድ ሰከንድ ስጪኝ ከጊዜሽ አልኳት። እና ሰዎች አይነው ቆሟል አልኳት። አንቺ ራስሽን ዛሬ አልኳት ብድግ አድርገሽ አዲስ አበባ ውሰጂውና በዚህ ሰዓት ምን አደርግ ነበር ብለሽ ጠይቂ አልኳት። ምን እዛማ ስትለኝ you see, stop ማቆም አለብሽ አልኳት። እግዚአብሔር በጣም እዚህ ቆመሽ እያጉረመረምሽ ከምትሰሪ ኃይልሽ ከሚያልቅ እያመሰገንሽ የመስራት እድል አለ። ስለ እውነቴን እኮ ነው። እሱማ ትልቅም ቤትም አለ። ጌታ ይባረክ። ሃሌሉያ። ኢየሱስ ያድናል። አያችሁ፣ እቺ ሴት hold ያደረገችው ውስጧ ምንድን ነው? ለተሰጣት እድል negative የሆነ አስተሳሰብ instead of እግዚአብሔር እድሉ ሰጥቶኝ እየተጠቀምኩበት ነው ብላ እንደማሰብ ምን ብላ ነው የምታስበው ያለችው? ጭንቅላት እየተበዘበዝኩ ነው፣ ዝም ብሎ ነው የሚያለፉን። እኛ ብቻ እዚህ ሀገር የመጣ ነው። ከተለያየ ሀገር የመጡ ሰዎች አሉ። ስፓኒሾች አሉ፣ Chinese አለ። ሁሉንም ሲመጡ ግን በእውነት ነው የምላችሁ በዚህ ሀገር ውስጥ ያለውን በረከት ለመጠቀም አእምሯቸውና ልቦናቸው የተፈታ ስለሆነ ለመጠቀም ወዲያው የሚያገኙትን እድል ይጠቀማሉ። ይገባችኋል? ይሄኛው ሶስተኛ አንድ መክሊት የተቀበለ ሰው ችግሩ የነበረው ምንድን ነው? So negative። አንተ ካልዘራኸው ታጭድ ነህ። እንደዚህ አይነት ስነ ልቦና ሰው ይዞ እንዴት አድርጎ ፍሬ ያፈራል? ይገባችኋል? እንዴት ነው የሚያፈራው? እንዲህ አይነት አስተሳሰብ ውስጡ ተጠቅሎ እንደዚህ አይነት ነገር ውስጡ ተቀብሮ እንዴት ማፍራት ይችላል? እያንዳንዱ የሚነካው ነገር ራሱ ፍሬ ሊያፈራለት አይችልም። ለምን? እድሉ ጌታው ስላልሰጠው አይደለም። ችግሩ አስተሳሰቡ ነው። አጠገባችሁ ያለ ሰው ፈታ በል፣ ፈታ በል፣ ፈታ በል። እግዚአብሔር አላለቀበትም። የሚገርማችሁ ነገር ይሄ ነገር በጣም በባህላችን ውስጥ ያለ ነገር ነው። አንድ ምሳሌ ልንገራችሁ። አንድ ሰውዬ ሚስቱ በጣም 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 negative ናት ቤት ውስጥና እንቀመጥ ሲላት አይ መቀመጥ ለምን ያለ ትቆማለች አለ። እንሂድ ሲላት ለምንድን ነው የምንሄደው ብላ አትሄድም። ለእያንዳንዱ የሚነግራት ነገር በሙሉ ተቃራኒ ነው የምታደርገውና አንድ ጊዜ ስለ negative እያወራሁ ስለሆነ ነው። እና ልክ ወንዝ የሚያልፍበት ላይ ሲደርሱ ኧረ ወንዝ እየመጣ ነው honey አትግቢ ስላት እያመጣ ስላልሆነ ብላ ስትገባ ይዟት ሄደ። ይዟት ሲሄድ የቀጠሩ ሰዎች ፍለጋ ጀመሩና ማግኘት አልቻሉም። መጥተው ምን አሉ? ማግኘት አልቻልንም ሲሉ ታች ውስጥ ገብተን ስንፈልግ አላገኘናትም ሲሉ ምን አላቸው? አይ እሷ ከታች አትሆንም ከላይ ነው የምትሆነው አላቸው። ምንድነው በውስጣችን የምናገኝ አሁን እነዚህ ሰዎች ልዩነቱ ባለ አምስቱና ባለ ሶስቱ፣ ባለ ሁለቱና ባለ አንዱ የተቀበሉ መክሊቱ ልዩነቱ ስጦታ አልነበረም። ልዩነቱ እድል ስላላገኙ አልነበረም። ልዩነቱ ፍሬ እንዳያፈራ ያደረገው ይሄ ሰው ስለ ጌታው የነበረው አመለካከት የተበላሸ ነው። የመጀመሪያ መስተካከል ያለበት በእጃችን ስለገባው ስጦታ ለማፍራት ከፈለግን የአመለካከት ለውጥ ማምጣት መቻል አለብን። አሜን ነው። ስለዚህ ሀገር መባረክ መጀመር አለብን። አሜን ነው። ስለተቀመጥንባት ምድር፣ ስለ ስትወጡ ስትገቡ፣ ስለ እያንዳንዱ ነገር አዎንታዊ የሆነ አመለካከት። እግዚአብሔር ይመስገን። ኧረ ኢየሱስ ጌታ ነው። ወገኖች፣ ሰውን hold የሚያደርገው ነገር ወደኋላ የሚጎትተው ይመስለዋል እድሉን ስላላገኘ ይመስለዋል፣ አንዳንድ ነገሮች ስላልተከፈቱ። አንዳንድ ጊዜ ታውቃላችሁ፣ ሰው ጠይቋቸው መንገዱ በዚህ ነው ስትሉ በዛ ነው እንደሚሄድ ታውቃላችሁ። ባህላችን እኮ ነው። በዚህ ሂድ ያለኝ እኮ ሊያስበላኝ ነው። አንድ ነገር መጥቶ ጠይቆ አንድ ነገር ስትነግረው ምን ብሎ ነው በቀጥታ የሚያስበው? እዚህ ጋር ያለው ተርጓሚ የተበላሸ ስለሆነ ጠያቂ ራሱ አሳይተው ደግሞ አይጠቀምበትም። ወዲያውኑ የሚነግረው ጭንቅላቱ ምንድን ነው? እንደዚህ ያለ ሊያስበላህ ብሎ ነው። መተባበር የሚባል ነገር፣ አብሮ መስራት፣ win win የሚባለው ነገር ጭንቅላቱ ስለሌለ ወዲያውኑ ምን እንሆናለን? እንያዛለን። ከፍሬም ደግሞ አይኖርም። ይገባችሁ? የ opportunity የማጣት ጉዳይ አይደለም። ውስጥ ያለ የተተከለ ነገር አለ። አረ እግዚአብሔር ከዚህ ያድነን፣ ከውስጣችን ይስበረው። አሜን። ታውቃላችሁ፣ ደስታን የሚያጠፋ ይሄ እንደዚህ አይነት ይሄ ሰው እንደዚህ አይነት አመለካከት ነው። እንዴት አድርጎ ነው ደስተኛ የሚሆነው? ሲጀመር ጀምሮ አንተ ያልዘራኸውን የምታጭድ፣ ስሙ ይባረክ። ኧረ ሃሌሉያ! አሜን፣ አሜን፣ አሜን። ለእያንዳንዳችን እንደ አቅማችን ፍሬ ማፍራት የምንችልበት እድሎች እግዚአብሔር የመክፈት ችግር የለበትም። እንደ እግዚአብሔር ቸር ያለ የለም። ነገር ግን እኛ ያንን እድል ሲመጣ የመጠቀም የኛ ነው። ይሄ ሰው የመጀመሪያ የገደለው ነገር ይህን ነው። አንተ ያልዘራኸው አንተ ያልዘራኸው የምታጭድ ነው። ስለዚህ ባፈራም ነው ነገር ተመልከቱ፣ negative ባፈራም መጥተህ ትወስደዋለህ። ስለዚህ ለሱ ለተሰጠው ጌታ ላለመጥቀም ብሎ ሄዶ ቀበረ። ብዙ ሰው ብዙ ክብር የሚጎድለው ታውቃላችሁ? እያንዳንዱ ነገር አሉታዊ የሆነ ነገር ስለሚያይ ይህ ሰው ባፈራ መጥቶ ይወስድብኛል እኮ፣ አንድ ዘርቼ አንድ ባመጣ ይወስድብኛል። ከሚወስድብኝ ምን ላድርገው? ልቅበረው። ቀበር፣ ወስዶ ቀበረው። እዛው ክፍል ደግሞ ምን ይላል? ስለፈራሁ ነው፣ ፈርቼ ነው፣ ፈርቼ። ታውቃለህ፣ ብዙ ጊዜ በህይወታችን ከሚይዙ ሁለተኛው ነገር ከ negativity ውጭ ፍርሃት። ታውቃለህ፣ ፍርሃት አሳሪ ነው። ሰውን ምንም አይነት ድርጊት እንዳይኖር፣ የተሰጠውን ነገር ይዞ እንዳይሰማራ የሚያደርግ አንዱ ፍርሃት ነው። ፈርቼ ነው፣ ስለፈራሁ ወስጄ ያንን የሰጠኝ ቀበርኩ። ኧረ እግዚአብሔር ከመቅበር ያውጣን ዛሬ። ብዙዎቻችሁ እናንተ ውስጥ የተቀበረ የተቀመጠ ነገር አለ፣ ግን ስለቀበራችሁ ብዙዎቻችን እግዚአብሔር እንጠይቃለን። እግዚአብሔር ደግሞ ምንድን ነው እያላችሁ ያለ መሰላችሁ? አንተ ውስጥ የተቀመጠ ነገር አለ። ዛሬ መነቃነቅ አለብህ። ዛሬ የሱ ተጠቃሚ መሆን አለብህ። ዛሬ መውጣት አለብህ። 3 ቀን በፊት ከኔ ጋር የምትሰራ አንድ ልጅ እንደዚህ አለች። ከትምህርቴ ጋር ስለሚሄድ ነው። የ21 ዓመት ልጅ ናትና አፍሪካ አሜሪካ ናትና ምን አለች? ይቺ ልጅ graduate ካደረገች በኋላ ከ high school ብዙ ወደ ካሌጅ የመሄድ እድል አላገኘችም እና ግን በኢንስታግራም ብዙ ብዙ member ኦች አሏት። አንዳንድ ሰው ታውቃላችሁ አይደለም? እያንዳንዱ ፌስቡክንም ኢንስታግራሙን ጊዜውን ሲያባክንበት ከዛ ውስጥ የሚያወጣው ደግሞ በረከትና blessing አለ። ምን አይነት የተባረከ ሰው ነው! ይቺ ልጅ በኢንስታግራም ላይ ብዙ ሰዎች member ኦች ስላሏት ከዚሁ የኢንስታግራም የሰሩ ወይም ደግሞ ያን ነገር app የፈጠሩ ሰዎች ላያውቁ ይችላሉ። እሷ ግን በዚህ በተሰጣት እድል ምን እንዳደረገች ታውቃላችሁ? ከእናቷ የተማረችው ይሄ የሚላስ ለልጆች የሚሆን ነገር homemade በጣም በጣም talent አላት። እሱ ነው talent ቷና እሱን ካወቀች በኋላ እሱን ሰርታ በዛ ውስጥ ስትለቀው ብዙ member ኦች፣ ብዙ ሰዎች ይገዛል። ያንን ቢዝነስ አሁን የ21 ዓመት ልጅ ናት፣ ተተኩሶ ነው ይሄ። ተመልከቱ። ይሄ ስንት ሰው ነው ኢንስታግራም የሚጠቀመው? ማን ሰው ነው የሚጠቀመው? ግን የኢንስታግራም ተጠቃሚ የሆኑ ሰዎች ግን ጥቂቶች ናቸው። ከዛ ከተሰጣት እድል በዛ ቀዳዳ ምን አደረገች? እሷ ህይወቷን የምታስተዳድርበት በረከትን ከፈተች። አረ ይቻላል! አጠገብ ያለ ሰው ይቻላል በለው። ሃሌሉያ! ኧረ እንደዚህ አይደለም። አጠገብ ያለ ነካ አድርጎ ይቻላል። እናንተ ውስጥ የተቀመጠ ነገር አለ። እግዚአብሔር ጉዳይ አለው ከአንተ ጋር። የተቀበልከው መክሊት አለ። አሜን ነው። አሁን ከዛም አልፎ ተርፎ ዲዛይን እያደረገች ነው። እንደ ትልቅ እንደ ቢዝነስ ልታደርገው design logo እያወጣች ነው ብላ ስትነግረኝ ደስ አለኝ። ለምን ደስ እንዳለኝ ታውቃላችሁ? ሰዎች በውስጣቸው የተቀመጠ ነገር እንዴት አድርገው እንደሚለቁት እያንዳንዱ አጋጣሚ ሲጠቀሙ ሳይ በህይወቴ ከሚያቀጣጥለው ውስጤ ከሚያነደው በዘመኔ በሙሉ እያስተማርኩ መሄድ የምፈልገው በቤተክርስቲያን ውስጥ ይህንን ነው። ሰዎች ውስጣቸው የተቀመጠ ሀብት ተጠቃሚ እንዲሆኑ በ church። አሜን ነው። አሁን እቺ ልጅ አይ ብላ ኢንስታግራም ዝም ብላ ፊቷን ብቻ post ለማድረግ መጠቀም ትችላለች አይደል? እንደ ሁላችን ተጠቅማ ዝም ብላ ማለት ትችላለች። ግን በዛ ውስጥ ምን አየች? አሁን የኢንስታግራም ተጠቃሚ ስንት ህዝብ ነው? መዓት ወጣት አይደል? ሰው ሁሉ ነው የሚጠቀምበት። ግን ከዛ ውስጥ ደግሞ መዘው የሚያወጣው ልክ መክሊቱ ለአንዱ አምስትም ለአንዱ ሁለቱም ለአንዱ አንዱ ተሰጥቶታል። ግን ያፈሩ እነዛ ተቀብሏል። ባለ አምስቱም ባለ ሁለቱም ነው። ባለ አንዱ አላፈራም። አንዳንድ ጊዜ የፌስቡካችሁ እንኳን ለእናንተ እግዚአብሔር በዛ ውስጥ በረከት ሊያመጣላችሁ ይችላል። Opportunity እያሳየው ነው ያለው። ይቻላል። አጠገብ ያለ ሰው ይቻላል። እግዚአብሔር ይችላል፣ ይችላል፣ ይችላል። አንድ የማውቀው ሰው ምን አደረገ መሰላችሁ? ልባችሁ እየከፈትኩት ነው ያለው። By the way መጨረሻ ላይ እንጸልያለን። ወደ 10,000 member ኦች ያሉት ፌስቡክ ላይ እና dentist ኡ ጋር ሄደና dentist ኡ ያውቀዋል፣ አንዳንድ ነገር ይጽፋል ምናምንና ጥርሶቹ እንዳደረግልህ ሁሉ እንደተካከልልህ ወደ 18,000 ነው የሚያስፈልገው ሁሉም ነገር ለማድረግ። እና እንዳደርግልህ አለው። የኔ dentist ነው፣ የኔን እዛ ያንተ member ኦች ላይ advertise ታደርግልኛለህ፣ እኔ ደግሞ ይህንን አደርግልሃለሁ። ለምን ስንት ሰው ነው ወደ 20፣ 25 ሺህ member ኦች ያለው፣ ከዛ ውስጥ ምንም ሳያገኝ የሚኖረው? ይሄ ሰው ግን ባሉት member ኦቹ እንኳን አያውቁም። እየሰማችሁ ነው? Member ኦች እንኳን ይህንን እንደሚጠቀም እንዳለ አላወቁም። በዚህ agreement እንዳለ ጥርሱ አሰራ ያ ሰው። ኧረ አሜን ነው፣ ሃሌሉያ። ስለዚህ እድሎች ለመጠቀም ያንተ ፈንታ ነው። ይሄ ሰው negative ሆኖ ሊጠቀምብኝ ነው ወይስ ሊጠቀምብኝ ነው? ምንድን ነው የሚያወራው? ለምንድን ነው የእሱን advertise ማድረግለት? ያችን የሚያገኛት ጥሩ ያገኛል። ይሄ ሰው አይታችኋል አይደል? አንተ ያልዘራኸውን የምታጭድ፣ ያልበተንከውን የምትሰበስብ ስለሆነ ሄጄ ቀበረው። ስንት ነገሮቻችን የተቀበሩ ሰዎች እንኳን ጠይቀናቸው አንድ information ነግረው እኛ ከዛ ተጠቃሚ ሳንሆን ቀርተን ሌላ ሰው ሌባ አድርጓት በዛ ሲጠቀም አላያቸው። ይሄ ነው መክሊታችሁ ዛሬ ከቀበራችሁ ታወጣላችሁ። ኢየሱስ ያድናል። ሁለተኛ ምንድነው? አንደኛ negative መሆን ነው። ሁለተኛ ፍርሃት ነው። ወገኖቼ ፍርሃት የሚያስር አንዱ ከሚያስረው ብዙ ሰዎች ያሰረ፣ ብዙ ሰዎች አስሮ ያስቀመጠ ፍርሃት ነው። እዚህ ሀገር ስትመጡ የመጀመሪያ ነገር የሚጋፈጣችሁ ምንድን ነው? ፍርሃት። እንደዚህ ባደርግ ብከስርስ፣ እንደዚህ ባደርግ ብወጣስ፣ እንደዚህ ቢያደርግ ቢያባርሩኝስ ከስራ፣ እንደዚህ ቢሆን። አንድ ጥናት ተካሄደ አንድ ጊዜ። ሰዎች ሲያጠኑ ልክ ሰዎች ሊሞቱ ሲሉ ወደ ብዙ ሰዎች ሄደው አጠኗቸው። ሊሞቱ ሲሉ ጥያቄ ጠየቋቸው። ምንድን ነው በሕይወታችሁ የምትጸጸቱት ሲሏቸው ሁሉም በአንድ አንድ ነገር አሉ። ባደረጉት ነገር የተጸጸቱ አንድም ሰው አልነበረም። በ life time ኣቸው ባረጉ በሙሉ አልተጸጸቱም። የተጸጸቱበት ነገር ምን እንደሆነ ታውቃላችሁ? ማድረግ ሲገባቸው ባላደረጉት ነገር ወደ 90 ፐርሰንቶቹ ተጸጸቱ። ማድረግ የሚገባቸው በጊዜው ማድረግ የሚገባ የነበረውን ነገር ሳያደርጉት በዘመናቸው ያሳለፉት ተጸጸቱ ይላል። ምንድን ነው ለማለት ፈልጌ ነው? በሕይወታችሁ እግዚአብሔር አንድ አጋጣሚ እድል ወደ ሕይወታችሁ ሲያመጣ ተጠቀሙበት። ብትከስር እንኳን ከዛ ትማርበታለህ። ብትወድቅ ትነሳለህ። የጻድቃን ኑሮ እንደዚህ ነው። ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። አንዱ የትምህርቱ እግዚአብሔር ሕዝቡን የሚያስተምርበት እኛን የሚያስተምርበት መንገድ ወድቆ መነሳት ነው። ውድቀትን አትፍሩ። እግዚአብሔር ይመስገን። ኢየሱስ ያድናል። ኧረ ኢየሱስ ያድናል። እግዚአብሔር የተባረከ ይሁን። Negativity ዛሬ እንጸልያለን፣ እንሰባብረዋለን። እየተጠራጠሩ መኖር እንሰባብረዋለን። ኢየሱስ ያድናል። ይቻላል። ሃሌሉያ። ክፉ ነገር የለም ወይም ደግሞ መጥፎ ነገር አይገጥማችሁም እያልኩ አይደለም። ነገር ግን ውስጣችን ሁሌ አዎንታዊ ነገር፣ positive ነገር ስንሞላ ወገኖች፣ negative ሆኜ ከምከስር positive ሆኜ ብኖር ይሻለኛል። አሜን። Lose ባደርግ እንኳን እንደገና የመነሳት ብቃት አለ በውስጥ አለ። ኢየሱስ ጌታ ነው። መክሊት ተቀብሎ ከማስቀመጥ ወይም ሄዶ ከማፍራት የትኛው ነው የሚሻለው ብዬ ዝም ብዬ ማሰብ ጀመርኩ። አንድ ስጦታ ውስጥ የኖረው አሁን ሄጄ ባስቀምጠው ባልጠቀምበትና ብጠቀምበት፣ አንድ ነገር ተቀብለህ ካስቀመጥከው ምንም ነገር ሁሉ ነገር ተውት። ባንክ ቤት እንኳን አሜሪካን ሀገር ገንዘባችሁ ብታስቀምጡ ታውቃላችሁ አይደለ? Recommend አይደረግም። ለምን? ምን ኢትዮጵያ ይሻላል። ኢትዮጵያ ውስጥ ገንዘብ ብታስቀምጥ interest rate አለ። እዚህ ግን እንደውም እየጎደለ ነው የሚሄደው። ለምን? የ50,000 አሁን በዚህ ጊዜ ብታስቀምጡ፣ ፈርታችሁ invest አላደርግም ብላችሁ ምንም ነገር ብላችሁ ብታስቀምጡ 50,000 የዛሬ 4 ዓመት የ50,000 value አንድ ነው እንዴ? አይደለም፣ ቀንሶ ነው። የ50,000 የዛሬ 5 ዓመት ስንት ነው የሚሆነው? 40,000 ነው የሚሆነው። ለምን? ሁሉም ነገር እየጨመረ ስለሚሄድ የዛ የገንዘቡ value ምንድን ነው? ለዚህ ነው ጌታ ኢየሱስ ክርስቶስ ማስተማር የፈለገው፣ አንድ ነገር invest ካልተደረገ፣ ስራ ላይ ካልዋለ ትርፍ አያመጣም። መንፈሳዊ ስጦታ በ church ውስጥ ድሮ የምትጸልዩ የነበራችሁ ካልጸለያችሁ በመንፈሳዊ ሕይወት አታድግም። ድሮ በ choir የምታገለግሉ የነበረ choir ውስጥ ካቆማችሁ በመንፈሳዊ ሕይወት አታድግም። ለምን? Invest አላደረከውማ። ይገባችኋል? እንደዛ ነው። ይህንን ለማስተማር ይህንን ለማስተላለፍ ነው ጌታ የፈለገው። አንድ ነገር ከምታስቀምጠው ብትጠቀምበት ነው የሚሻለው። ባለ አንዱ ግን ወስዶ ምንድን ነው ያደረገው? ቀበረው። የተቀበረው ምን አደረገው? ቀበረው። የሚገርም ስለ ፍርሃት አንድ አራት ነጥብ ላስቀምጥ። ፍርሃት መነሻው ምንድን ነው? አንዳንድ ጊዜ ለምንድን ነው ሰው የሚፈራ? እይታ ማጣት። የመጀመሪያ እይታ ማጣት ነው። ሰው እይታ ሲያጣ ይፈራል። ይሄ ሰው አምስቱ የተቀበለው፣ ሁለቱ የተቀበለው እይታ ነበራቸው። እይታው ምንድን ነው? ቢዘሩት ፍሬ እንደሚያገኙ። ይሄ ሰው ግን እይታው ምን ነበር? So negative። ጨለማ ውስጥ የሚኖር ሰው እይታ ስላልነበረ ምን አደረገ? በፍርሃት ሄዶ ይዘው ቀበረ። ወገኖች፣ በጨለማ ብርሃን በልባችን ላይ እግዚአብሔር ብርሃን ይብራ በእናንተ ዛሬ። አሜን። በተቀመጠው ውስጣችን በታጨቀው ሀብት ላይ እግዚአብሔር ብርሃን ያብራል። ለምሳሌ ወደዛ እግዚአብሔር ወደ ወሰነልን ክብርና ሙላት የምንገባው በዚህ ሙላት ብቻ ታውቃለህ። ሁለተኛው እኔ የሚመስለኝ ፍርሃት መነሻ ሌላ የሚሆነው ከብርሃን ማጣት፣ መገለጥ ማጣት አንዱ ውድቀት፣ ውድቀት። ይሄ ሰው ይመስለኛል አሁን እቺ የሰጠኝን ስጦታ ሄጄ invest ባረጋት ብከስር፣ ድሮውን መጀመሪያውንም ብያቸዋለሁ፣ ያልዘራውን የሚያጭድ ነው ብሎ ስላሰበ ያቺ $1 ብከስር እስር ቤት ውስጥ ይከተኛል ብሎ አይደለም። ወገኖች፣ ውድቀትን የምትፈሩ ከሆነ ምንም ነገር በሕይወታችሁ እድል ቢመጣ አትጠቀሙበት። ይሄ ሰው ፍርሃት ነው ሄዶ እንዲቀበር ያለው። የፍርሃት መነሻ ደግሞ አንዱ ምንድን ነው? ውድቀት ነው። እወድቃለሁ ብሎ ስላሰበ። በተሞክሮ ውስጥ አንዳንድ ጊዜ አንዳንድ ነገር ሞክረን እምቢ ሊለን ይችላል። ታስታውሳላችሁ አይደለ? ሌሊቱን ሙሉ አሳ ሊያጠምዱ ብለው እንግዲህ እነ ጴጥሮስ ኑሯቸው የሚተዳደሩበት ኑሮ ነው። በአሳ ነው የሚተዳደሩ። የእነሱ profession ምንድን ነው? አሳ ማጥመድ ነው። ሌሊቱን ሙሉ እንግዲህ እነዚህ ሰዎች bill ኣቸው የሚከፍሉት፣ የመኪና bill ካለ፣ የቤት mortgage ካለ፣ እያንዳንዱ ነገራቸው የሚከፍሉት ከምንድን ነው? ከዛች በ fishing ነው የሚተዳደሩ። አንድ ሌሊት አላገኙም ማለት ቤቱ ተቃወሰ ማለት ነው። ኢኮኖሚያቸው ተቃወሰ ማለት ነው። ሌሊቱን ሙሉ ሲጥሩ አድረው ሞክሮ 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 ምንም ነገር አላገኙም። አንድ ነገር እና ጌታ ሲመጣ መረባቸው እያጠቡ ነበር። እያጠቡ already give up አድርገው ሌሊት ሁሉ ሞክሮ ምንም ነገር መያዝ ስላልቻሉ ሲያጡ ጌታ መጣና ምን አላቸው? ፈቀቅ በሉና ወደ ጥልቁ መረቡን ምን አለ? ጣለው። አሁን እነዚህ ሰዎች ሌሊቱን ሙሉ ሞክረናል ብለው፣ ሌሊቱን ሙሉ ሞክረናል፣ ይሄ እኮ ባህሩን እናውቀዋለን፣ ብዙ ዓመት አሳ ያገኘንበት ነው። ሌሊቱን ደግሞ ሞክረናል፣ አልያዝንም፣ ለፍተናል፣ ምንም ነገር የቀረን ነገር የለም፣ አቅምም የለም፣ ኃይልም የለም ብለው ዝም የማለት እድልም ነበራቸው፣ ግን አላረጉትም። ወገኖች፣ አንዳንድ ጊዜ በተሰጣችሁ ስጦታ ባላችሁ ነገር ስትሄዱ አንዳንድ ጊዜ ላትይዙ ትችላላችሁ። ነገር ግን እዛ ላይ ማቆም የለብህም። አሜን ነው። ይሄ ሰው አንድ ወር መክሊት ሄደው የፈራው fail ባደርግስ? እነዚህ ሰዎች fail አድርገዋል። ሌሊት ሙሉ ሞክረው fail አድርገዋል። ጌታ ሲመጣ ግን አንተ ብለሃልና በቃል መሰረት ሄደን እንጥላለን። ወገኖች፣ አንዳንድ ጊዜ ለፍተን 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 ሞክረን ብለን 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 እምቢ ብሎን ያቺ የመጨረሻዋ ደቂቃ ላይ የምናደርጋት action ያንን ሁሉ ሌሊቱን ሙሉ የለፋንበት ካሳ የምናገኝበት ሰዓት ሊሆን ይችላል። ስለዚህ give up ማድረግ የለባችሁ። አሜን ነው። ኧረ ኢየሱስ ያድናል። ውድቀትን አትፍሩ። አጠገብ ያለ ሰው ውድቀትን አትፍራ። ሰዎች እኮ አሳ ማጥመዳቸው በሙሉ ጨርሰው ሊሄዱ ነበር። መሄድ አይችሉም ነበር? ይችሉ ነበር። አጋጥመናል እባክህ ተወን። አሁን ደግሞ በመጨረሻ ሰከንድ መጣ፣ አንተ እንዴት ትነግረናለህ? ኑሯችን እኮ እኛ ነን የምናውቀው። ሌሊቱን ሙሉ ለፍተን ለፍተን ምንም የያዝነው ነገር አንድ እንኳን፣ አንድ መጽሐፉ ሲናገር አንድም አልያዝንም ነው። አንድ ጊዜ በህይወታችን ያለፍናቸው ከዚህ በፊት በህይወታችን የሆኑ ነገር ብዙ ጊዜ ወድቃችሁ ሰው እንደሚፈራ ታውቃላችሁ። Impact አለ። አንድ ሞክሮ ሞክሮ ብዙ ነገር ሳይሳካለት ሲቀር ምን እንደሚያደርግ ታውቃላችሁ? Give up ያደርጋል። ልክ አንድ ነገር ሊሞክር ሲል ከዛ ከ subconscious mind ምን ይመጣል? የሚመጣ ነገር አለ። ልክ ይጋርድሃል። ምን ይላል? No፣ ባለፈው ሞክረሃል፣ የባለፈው ዓመት ሞክረሃል፣ እንዲህ አድርገሃል፣ አልተሳካም። እነዛ በሙሉ ይመጡና ዛሬ ሄደን እንዳንሰራ ወይ ደግሞ በተሰጠን ስጦታ እንዳንሰማራ ይዘናል። ያቺ እንደዛ አይነት moment ላይ እንደዛ ላይ ውስጥ ስትገቡ አጋጣሚው በጣም አደገኛ አጋጣሚ ነው። Maybe የዛሬ 10 ዓመት የሞከርከው ነገር የመጨረሻው breakthrough የምታገኝበት ሰከንድና ደቂቃ ሊሆን ይችላል። ለዚህ ነው በህይወት ሞክረን give up አድርገን መቀመጥ የሌለብን። በተሰጠን ስጦታ ነገር ላይ ውስጣችን በሚቀጣጠለው ነገር መሰማራት። ኧረ አሜን። ወንጌል የመጀመሪያ መስመር ቆመን ነው የምንጸልየው ብዙ እድሎች እያሉ ስራ የለም። እንሰብረዋለን። አሜን። እንሰብረዋለን። ሃሌሉያ። ሁለተኛ ደግሞ ፍርሃት። ምንጩን ስታውቁ ትሰብሩታላችሁ፣ ታቆማላችሁ። አንደኛ ምን ብያለሁ? ብርሃንን አለማግኘት። በነገራችን ላይ ብርሃን አለማግኘት በጣም አደገኛ ነገር ነው። ድሮ ልጆች ሆነን የምታስታውሱ እዚህ ያደጋችሁ ካላችሁ ላይገባችሁ ይችላል። እዚህ ሀገር ለምን አይጨልምማ? ሁሌ መብራት አለ። አገር ቤት መብራት ከጠፋ እንዲህ ስትሄድ እንኳን ምንም ከፊትም እንደቆመ ምታይ እንደዛ አይነት አጋጣሚ እኔ የኖርኩባቸው አካባቢዎች ሁሉ እንደዛ መብራት ሲጠፋ እንደዛ ነው የሚሆነው። እና በቀን ላይ ያያችሁት ዛፍ ድሮ ሲነገረን ልጆች ሆነን ሰይጣን እንዴት አድርጎ ነው የሚስልልን? የሰፈር እናቶች ታውቃላችሁ አይደል? ምነው ዝም አላችሁ አይደል? የሆነ ጭራቅ ነገር አድርገው ነው የሚስሉልን አይደል? አሁን ጨለማ ስለሆነ ስትሄዱ በቀን ያያችሁት ዛፍ እጅ ያለው የሚንቀሳቀስ የሆነ ሆነ ታይቷችሁ አያውቅም አይደለ? ለምን? ብርሃን ስለሌለ ነው እንጂ ያንኑ ቀን ያየው ዛፍ ነው። ይኸው ብርሃን ማጣት፣ መገለጥ ማጣት እንደዚህ ነው የሚያደርገው። በፍርሃት አሳስሮ ምን ያደርጋል? ቁጭ ይኸው ግን እኮ ያ ቀን የምታውቀው እኮ ዛፍ እኮ ነው። ይሁን አይን ያለው ራሱ ይመስላል። አንዳንድ ጊዜ አገር እኔ እንደዛ አሳልፌያለሁ። የእናንተ አላውቅም። ግን ልክ ባትሪ ኖሯቸው ፓክ ታደርጉበት ምን ነው? ዛፍ ነው። ይሄ አንተን የሚያስፈራ ዋጠኝ ያዘኝ እያለ የአንተን መክሊት እንዳትጠቀምበት አንቆ የያዘ ነገር መብራት ስታገኝ ድረስ ነው። ልክ ያ መገለጥ ውስጥ ገብቶ ፏ ሲል ምን ይሆናል? ኧረ እንዲህ ሆናችሁ አታውቁም? አንዳንድ ጊዜ ለ interview ሄዳችሁ አፋችሁ ውሃ እየጠጣችሁ በቃ ጭንቅንቅ ብላችሁ ነገርየው ስታዩ ስትወጡ ወይ ለዚህ ነው እንዴ የተጨናነኩት? ለምን መሰላችሁ? ለምን መሰላችሁ? ያንን ፍርሃታችሁ አሸንፋችሁ ስለገባችሁ፣ ያንን ፍርሃት hold አድርጓችሁ ወደ interview ባትገባስ እንደዚሁ እንዳሰብካት ከባድ ነው እንዳልካት እንደዛው ትቀራለህ። እውነት ነው። አጠገብ ያለ ሰው አትፍራ በሉት። እየተፈታችሁ ነው። አይ ነው የመጀመሪያ ምን ብያለሁ? ፍርሃት የሚያመጣ ብርሃን ማጣት። ሁለተኛ ምንድን ነው? ውድቀትን። በህይወታችሁ ብዙ ጊዜ የወደቀ ሰው ለምሳሌ በአንድ ጉዳይ ላይ አንድ ሰው ብዙ ጊዜ ሳይሳካለት ሞክሮ ሞክሮ ምን በውስጡ እንደሚያለ ታውቃላችሁ? ፍርሃት፣ አይከናወንልኝም የሚል የፍርሃት መንፈስ ውስጡ ይቀመጣል። ከዛ በኋላ ያለው የህይወት ምዕራፍ ሰብሮ እስካልወጣ ድረስ በእያንዳንዱ በነገራችን እሱን የሚመስል አጋጣሚ ከዚህ በፊት የወደቀበት አጋጣሚ ነገር ሲያይ ያንን ነው ትዝ የሚለው። ብዙ ሰው በትዝታ ነው የሚኖረው። ታውቃላችሁ፣ ሰው ከትዝታ ማምለጥ አይችልም። Memory ያችን የሰው ልጅ ሲፈጠር ምንድን ነው collect ነው የሚያደርገው፣ በቀጥታ ያያይዘዋል። ከዚህ በፊት ያየው ነገር ነው ያያይዘዋል። ስለዚህ ሄደህ በዛ ነገር ላይ እንዳትሰማራ ምን ያደርጋል? ስታውቀው ግን ምን ታደርጋለህ? ትጸልይና ትሰማራለህ። ኢየሱስ ያድናል። ኧረ ያድናል። ውድቀት፣ ደጋግሞ መውደቅ ፍርሃትን ይፈጥራል። አዲስ ነገር ሲኖር ሌላ ፍርሃት የሚያመጣብን ለምሳሌ አዲስ ሀገር ውስጥ ስትገቡ ማታውቁት ከሆነ መንገዶች ሁሉ አትደነግጡ፣ አትፈሩ? አዲስ ነገሮች። ነገር ግን ወገኖች ከምንፈራቸው ነገሮች በስተጀርባ ነው በረከታችን ያለው። እቺ ጻፉ። ከባባድ የምንፈራቸው ነገሮች ከባባድ በረከቶች አሉ ከሱ በስተጀርባ። ከምትፈራቸው፣ ልታደርጋቸው፣ ልትዳፈራቸው የምትፈራቸው ነገሮች በስተጀርባ ነው ያለው ያንተ በረከት። ለምሳሌ ትንሽ አንድ ከተማ ውስጥ ብትገቡ ከዚህ በፊት አይታችሁት የማታውቁ፣ ለምሳሌ ከኬንያ ወደዚህ ሀገር ስመጣ በጣም ያስገረመኝ ነገር ስርዓቱ ነው። የዚህ ሀገር የመንገዶቹ ስርዓት። ኬንያ ታውቃለህ ፓስተር፣ ማታ እኮ በእንትኑ ነው የሚዘለው። ስርዓት የሚባል ነገር የለም። ሰው መኪናው አንድ ላይ ነው የሚሄደው። እዚህ ሀገር ስትመጣ ግን ሁሉም ነገር በምንድን ነው የሚሄደው? በስርዓት። በጣም የሚያስገርም የሰው ጥበብ ውጤት፣ የሚገርም ስርዓት። በቃ ከስርዓት ውጭ ከሄድክ ደግሞ ህጉ punish ያደርጋል። ለምን? ዲስፕሊን መሆን ስላለበት። በጣም ነው በቃ fascinate ያደረገኝ ይሄ ሀገር ስመጣ። ደግሞ የሚያስፈራው ግን ከየት ልጀምር፣ ምን አይነት ስራ ይኑረኝ፣ future ኤ ምንድን ነው የሚሆነው እዚህ ሀገር፣ እንዴት አድርጌ ልስተዳደር የሚለውን ነገር ደግሞ overwhelm ያደርጋል። አዲስ ስትሆን ፍርሃትን የሚፈጥር፣ ከየት ልጀምር፣ ምን ላድርግ፣ የት ምንድን ነው ሰዎች እዚህ ሀገር የሚሰሩት፣ በምንድን ነው የሚከናወን፣ እኔስ የት ውስጥ ነው fit ማደርገው፣ ምን ባደርግ ነው የሚከናወንልኝ፣ ማን ማግኘት አለብኝ፣ እነማን መጠየቅ አለብኝ የሚሉ እነዚህ ሁሉ ተደማምረው እኛ ውስጥ ምን ይፈጥራሉ? ፍርሃት። ያ ፍርሃት በትክክለኛ manage ካልተደረገ ምን ያደርገናል? ወስደን መክሊታችን እንደ አንዱ የተቀበረው ሰው እንድንቀብረው ሚዛኑ ስለሚያጣ በመንፈሳዊ ሕይወትና በምድራዊ ሕይወት ሚዛኑ balance ኡ ማግኘት ያቅተውና ኧረ እባክህ እዚህ መንፈሳዊነት የሚባለው ነገር እዚህ የለም። አያችሁ፣ አዲስ ነገር ውስጥ ስንገባ ሁሉ ጊዜ ፍርሃት አለ። ይሄ ሰው maybe እኔ ሳስበው መጽሐፉ ላይ አልተጻፈም። ባለ አንድ መክሊቱ የተቀበለው maybe ይመስለኛል ከዚህ በፊት ተቀብሎ የማያውቅ ሰው ሊሆን ይችላል። Maybe መፍትሄው ግን የነበረው ምንድነው? ደፍሮ invest ማድረግ ነበር። ደፍሮ ሄዶ ቆፍሮ ለመቆፈር ያጠፋውን ጊዜ ለመቅበር ያንን ሄዶ ቢጠቀምበት ያ ጊዜ invest ለማድረግ ሌላ ያተርፍበት ነበር። ብዙዎቻችን በመቆፈር በመቅበር ብዙ ነገሮቻችን በመቅበር ጊዜ እያጠፋን ነው። እያወራን negative ነገር ስንደውል ኧረ እባክህ ይሄን ኑሮ ነው ወይ እየቀበርን ያለ እየቀበርከው ነው። ጾታን እየቀበርከው ነው። በተናገርክ ቁጥር negative እየቀበርከው ነው። ይገባችኋል ብላችሁ እየቀበርከው ነው ያለው። Negative ባወራ ቁጥር፣ negative በተናገርክ ቁጥር እየቀበርከው ነው። Negative ባሰብክ ቁጥር እየቀበርከው ነው ያለው። Positive ባወራ ቁጥር እግዚአብሔር ያከናውንልኛል፣ እግዚአብሔር ያወጣኛል፣ እግዚአብሔር ይረዳኛል፣ እግዚአብሔር ያሳካልኛል፣ እግዚአብሔር ከኔ ጋር ነው ብትል ደግሞ ይወጣል፣ ይወጣል፣ ይወጣል። ሃሌሉያ! ይወጣል። የማይሆን የሰው ልጅ ወገኖች እንደነገርኳቸው ማየት ብቻ እይታ መቀየር። ሰው የማይችለው ነገር የለም። እንኳን ክርስቶስ ተደምሮበት ሰው የማይችለው ነገር የለም። በፍጥረት ታውቃላችሁ አይደል? ያለ እግዚአብሔር እንኳን ያለ እግዚአብሔር ምዕራፍ 8 ዘፍጥረት ላይ ምንድን ነው ያለው? ሰለቻቸው፣ የምድር ኑሮ ሰለቻቸውና እግዚአብሔር የሚባል እንድረስበታል። የሰው ልጅ አይደለም እንደርስበታል። ህንፃ እያላችሁ almost ሊደርሱ ነበር ይላል። እግዚአብሔር ከላይ አየና አይ እነዚህ ሰዎች የሚያቆማቸው የለም ሊደርሱ ነው። ስለዚህ ቋንቋቸውን ደባልቀዋል። አይደርሱም አላለም። እየሰማችሁ ነው። እግዚአብሔር አይደርሱም አላለም። እንደሚደርሱ ገብቶ ቋንቋቸው ደባለቀ። የሰው ልጅ እንኳን ክርስቶስ ተደምሮበት ከእግዚአብሔር ጋር መንፈስ ቅዱስ ተካፍለን ያለ እግዚአብሔር እንኳን ራሳቸውን ያመጡትን ሀሳብ የመፈጸም ብቃት በሰው ውስጥ አለ። አሜን ነው። ስለዚህ ከፍርሃት ዛሬ ነፃ እንወጣለን። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ኧረ እንፈታለን። ኧረ እናመልጣለን። አዲስ ነገር ሆኖ ቢሰማ ትገባበታለህ። እገባበታለሁ በል እስቲ እባካችሁ። ያልተለማመድኩት ቢሆን እገባበታለሁ። እባካችሁ እገባለሁ፣ እገባለሁ የምትሉት ነው እስቲ እገባለሁ፣ እገባለሁ። ያየሁትን ሳልወስድ ከዚህ ምድር በቃ አልሰናበትም። ታውቃላችሁ፣ አልሰናበትም። የመጨረሻ ነው የሚሆነው ፍርሃት አዳዲስ ነገሮችን ስንለማመድ ይመጣል ብያለሁ። ያዙ። ፍርሃት በተደጋጋሚ በሕይወታችን ወድቀን ከሆነ ፍርሃት ይመጣል። ሌላው ትልቁ ብርሃን ማጣት። የማታውቀው ነገር ሁሌ ትፈራዋለህ። የማታውቀው ነገር ሁሌ ያስፈራል። ልክ ብርሃን ሲመጣ ግን እንደዚህ ቀላል ነበር እንዴ? አሜን። የመጨረሻው ሰልፍ ነው። የጠላት ትልቁ መሳሪያው ምንድን ነው? ፍርሃት። ኤልያስን ታስታውሳላችሁ። ኤልያስ ከሰማይ እሳት አውርዶ እነዛ የበኣል ነቢያትን ያስገደለ ሰው ኤልዛቤል ምን አለች? ዛሬ አንገቱን ቆርጠዋለሁ አለች። ይህች ቃል ብቻ ነው የተናገረችው። እሳት ያወረደ ሰው ምን አደረገ? ሞቶ አስመለጠችው። በቃኝ፣ እኔ ከአባቶች አልበልጥም። ፍርሃት ፈራ ይላል። ፈርቶም ሄዶ ተኛ። ወገኖች፣ የምንሰማቸው የጠላት ውጊያዎች፣ ሰልፎች ከተለያየ በቤተሰብም ሊሆን ይችላል የሚመጣ ጫና በሕይወታችን ፍርሃት። ያ ፍርሃት ሲኖር ፈርቼ ነው፣ ስለፈራ ነው ሄዶ የቀበረው። ፍርሃት ሲኖር መጠቀም አንችልም። በውስጣችን የተቀመጠ እግዚአብሔር የሰጠን የስራ ቦታ በዛ ውስጥ maximize ማድረግ አንችልም። ብዙ ፍሬ ማፍራት አንችልም። ለምን? ፍርሃት። ፍርሃት ቀንበር ነው። ፍርሃት ቀንበር ነው። ታዲያ ፍርሃት በምንድን ነው የምናሸንፈው? እንደ ክርስቲያን በምንድን ነው? በሁለት ነገር። እዛ እንጸልያለን። የመጀመሪያ በማድረግ። የምንፈራው ነገር አንዳንድ ቦታ ላይ መጸለይ አያስፈልግም። የምትፈራው ነገር የምታሸንፈው በማድረግ ስታደርገው ትሸነፋለህ። ፍርሃት መሆኑ ይቀራል። ይሄ የገባው ሰው አንድን ነገር ሲያስፈራ የከረመ ልክ ስትሆነው ፍርሃት መሆን ይቀራል። ያን ነገር መፍራት ታቆማለህ። ይህን ታውቃላችሁ፣ ቅድም ያልኳችሁ ይህንን እባካችሁ ጻፉ። ከትልልቅ ፍርሃቶች በስተጀርባ ትልልቅ በረከቶች። ከምትፈራው ነገር ታውቃላችሁ፣ እግዚአብሔር ከነአን ከሰጣቸው በኋላ ታውቃላችሁ፣ ከነአን ለመግባት በዮርዳኖስ ማለፍ የግድ ነው።
ዮርዳኖስ ደግሞ ከላይ ሆኖ ያሰማቸዋል ድምፁ። ግን የተስፋይቷን እንደዚህ እንዳዩዋት እዚህ ሊቀሩ ነው። በዮርዳኖስ ተሻግረው ሄደው እዛ የተሰጣቸው የተስፋ ምድር ላይ መግባት ግዴታ ነው። ስለዚህ እነዚህ ከኢያሱ ጋር ያሉ ቆመው ጌታ ሆይ ይሄ ነገር በቃ ሆይ ቢጸልዩ ምን ቢሉ ምን ቢሉ የሚሆን ይመስላችኋል ወገኖች? አይሆንም። ያላቸው አንድ እድል ነው። የሚፈሩት ውሃ ላይ ሄደው መርገጥ። እረግጠዋለሁ እባካችሁ። ምንም የሚያስጨንቅ አለቃም በለው በስራ ቦታ በተለያየ ስፍራ የሚገኝ ምንም ነገር በሉት ወገኖች፣ ልንገራችሁ፣ ሄዳችሁ ተዳፍራችሁ እስከረገጣችሁ ድረስ አንድ ነገር ይሆናል። እግዚአብሔር ከእናንተ ጋር ቆሞ ሞገሱ በእናንተ ላይ ይለቃል። መርገጥ ነበረባቸው። ያንን የተሰጣቸው የተስፋ ቃል ለመግባት የግዴታ በዛ ማለፍ ነበረባቸው፣ መርገጥ ነበረባቸው። አንዳንድ ጊዜ የሚያስፈሩ ነገሮች በፍጹም breakthrough የምናመጣው ልክ ስንረግጠው፣ በዚህ መልኩ ነው ፍርሃትን የምናሸንፈው። መረገጥ ያለ። ስለዚህ ከዚህ ከፈሩት ይሄ ወንዙ የዮርዳኖስ ወንዝ ከቆመላቸው በኋላ ምንድን ነው ያለው? በረከት። ምንድን ነው ያለው? Breakthrough ነው ያለው። ምንድን ነው ያለው? ፍሬ ማፍራት ነው ያለው። ገባችሁ? ፍርሃት በዚህ መልኩ ማሸነፍ በመሆን የምንፈራውን ነገር በማድረግ። ታውቃለህ፣ አንዳንድ ሰዎች ታውቃላችሁ፣ ሌሊት መተኛት እንደማይችሉ ድሮ ወደ ክርስትና ሳንመጣ ታውቃላችሁ፣ እዚህ ሀገር nightmare ነው by the way መድኃኒት ይሰጧል። እዚህ ሀገር ለ nightmare ታውቃላችሁ መድኃኒት ይሰጣል። የሚገርም የሚገርም ሀገር ነው። በዚህ እኔ በጣም ነው አልስማማም። የሰው ልጅ በክርስቶስ ኢየሱስ ሲሆን እንቅልፍ ድብን ያለ እንቅልፍ ተኝቶ ያድራል ብዬ ነው የማምነው። አሜን። ያለ መድኃኒት ያለ ምናምን ይተኛል። አሜን አለ። አሁን ልጆች ሆናችሁ ወይም ደግሞ ድሮ እንደዚህ ተሰምቷችሁ ልክ ልትሮጡ ትፈልጉና በሌሊት መሮጥ ግን አትችሉ። የሆነ ይዝ የሚያደርጋችሁ አለ ታውቃላችሁ። ልትሮጥ ወይም ደግሞ የሆነ ገደል ውስጥ ልትገባ ሲነጋጋ ነገርየው ምንም ነገር የለም። ወይኔ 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 እያልክ ይነጋል። ይሄ ወገኖች ሰልፍ ነው። ልክ ጌታ ከተቀበልኩ በኋላ እንደዚህ አይነት ነገር በህይወቴ experience አድርጌ አላውቅም። እግዚአብሔር ሰበረ ሰበረ። ብዙ ሰዎች በእንደዚህ አይነት nightmare እያዩ የሚጨነቁ ሰዎች ታውቃላችሁ አይደል? እግዚአብሔር አምላክም ከዚህም ይፈታል። ውጊያዎች ሁሉ እንደዚህ አይነት ውጊያ ከሆነ እንሰብረዋለን። አንዳንዱ ነገር ግን በማድረግ ልንገራችሁ፣ አንድ እህት አለችን ማውቃት እና አንድ ጊዜ accident ስላደረገች መኪና ፊት ለፊት ስትገባ ምን እንደሚታይ ታውቃላችሁ? ያ accident ይታያል እና መንዳት ታውቃለች እና ቢጸለይ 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 ወገኖች እቺ ስታገኙ ምናልባት እህቴ አልኳት፣ ይሄ የሚሰበረው ሰውን ያዥና ተጸልዋል፣ እስከ ዛሬ ተሰብሯል። ያጋንንት ተያይዞ መኪና ውስጥ ገብቶ በ highway አንቺን ይዞ መሄድ ነው። አሜን ነው። አንዴ ሁለቴ እንደዛ አድርገው ወሰዷት፣ በሶስተኛ በራሱ። አንዳንድ ነገሮች በጸሎት አይፈቱም። አንዳንድ ነገሮች በማድረግ ነው የምትፈታቸው። ያ ፍርሃት ያ የሚያስር ስትሆነው ፍርሃት መሆኑ ይቀራል። ይሄ ሰው ፍርሃት ነው እንደዛ ሄዶ እንዲቀብር ያደረገው፣ ስለፈራ ነው። ባጣስ ብከስርስ ግን ያወጣበትን energy ቆፍሮ ሄዶ ሲቀብረው ከብዙ ዓመታት በኋላ ተመለሰ። ጌታው ነው አስቡ። ሲሰጠው ለጌታ እንደተሰጠው እንኳን ብሩን አልሰጠውም። ዝገት ያለው ብር ነው ያመጣል። ነገሮቻችን እግዚአብሔር ከዝገት ይጠብቃል። አሜን። ዝገት ያለው እንደውም የሰጠው ምን አለው? እንደዚህ መሆኔ ካወቅህ አንተ አለው ምን አለበት ባንክ ቤት ሄደህ ብታስቀምጠው ኖሮ ከነ interest ኡ አገኘው ነበር። ወገኖች፣ እግዚአብሔር አምላክ የፍሬ አምላክ። ልጸልይ እፈልጋለሁ። ለምን መሰላችሁ? እግዚአብሔር ተናግሮኛል። በዛሬ ምሽት በእናንተ ውስጥ የሚለቀቅ ጥበብ አለ። ካመናችሁ እጅ ለእጅ ተያይዘን እንጸልያለን። አንደኛ ፍርሃትን እንሰብራለን። ሁለተኛ ይሄ negative ብሎ በእኛ ሀገር ታውቃላችሁ አይደል? አንድ ነገር ሰው ይጠይቀና ስትነግረው ምንድን ነው የሚለው? ሊጠቀምበት ምን አስቦ ነው? ምን አስቦ ነው? ከእንደዚህ አይነት መንፈስ እግዚአብሔር ይገላግላል። ተባብሮ መስራት፣ ተባብሮ መብረር፣ ተባብሮ ማፍራት፣ ተባብሮ ከፍ ማለት፣ ተባብሮ ማሸነፍ፣ ተባብሮ መውረስ አይደለ? በመተባበር የሚገኝ ብርታት እኔ በእውነቴ ነው የምላችሁ በቃላት ልገልጸው አልችልም። ከእናንተ ሰው ስታገኙ competition ውስጥ አትግቡ። Maybe ይሄ ሰውዬ competition ውስጥ ገብቶ ሊሆን ይችላል። ገብታችኋል? ይሄ ሰው ከአንተ የሚበልጥ ሰው ካየ ሁል ጊዜ ተባበር፣ ታድጋለህ። ኢየሱስ ያድናል። ለፍሬ ከሚያስፈልጉ ነገሮች አንዳንዶቹ ጠቅሻለሁ። እንቆምና እንጸልያለን።